አዲስ ቻምበር የመስከረም 20 አጫጭር ንግድ ነክ መረጃዎችን ነው የምናደርሳችሁ። አስቀድመን ርዕሶቹን እንንገራችሁ። የሀገራችን ትልቁ የሲሚንቶ ፋብሪካ ስራ ጀመረ። የኢንዱስትሪ ፓርኮች ኮርፖሬሽን ወደ ግሩፕ ለማደግ የሪፎርም ስራ መጀመሩን አስታወቀ። ንግድና ቀጠናዊ ትስስር ሚኒስቴር በ48 የምርት አይነቶችና በ440 ፋብሪካዎች ላይ የጥራት ቁጥጥር ለማድረግ አቅጃለሁ አለ። የቡድን 7 አባል ሀገራት በኢትዮጵያ በግብርናው ዘርፍ መዋለ ንዋያቸውን እንዲያፈሱ ጥሪ ቀረበ። የሀገራችን ትልቁ የሲሚንቶ ፋብሪካ ስራ ጀመረ። በቀን እስከ 150 ሺህ ኩንታል ያመርታል ተብሏል። በአማራ ክልል ሰሜን ሸዋ ዞን ለሚ ከተማ የተገነባው የለሚ ናሽናል ሲሚንቶ ፋብሪካን ጠቅላይ ሚኒስትር አብይ አህመድ መርቀው የከፈቱት ሲሆን፣ በምረቃው ስነ ስርዓት ላይ እንደተገለጸው የለሚ ናሽናል ሲሚንቶ ፋብሪካ መንግስት ለግሉ ዘርፍ የሰጠውን ትኩረት ያሳያል ሲሉ የአማራ ክልል ርዕሰ መስተዳደር አረጋ ከበደ ተናግረዋል። የፋብሪካው ማምረት መጀመር በየጊዜው የሚከሰተው የሲሚንቶ እጥረት ግንባታ ዘርፉን ክፉኛ ሲፈታተነው የቆየውን ችግር ያቃልላል ተብሏል። ፋብሪካው በቀን 150 ሺህ ኩንታል የማምረት አቅም እንዳለው የተገለጸ ሲሆን፣ በኢትዮጵያው ኢስት አፍሪካ ሆልዲንግ እና በቻይናው ዌስት ኢንተርናሽናል ሆልዲንግ በሽርክና የተገነባ ነው። የኢንዱስትሪ ፓርኮች ኮርፖሬሽን ወደ ግሩፕ ለማደግ ሪፎርም መጀመሩን አስታወቀ። የኢንዱስትሪ ፓርኮች ልማት ኮርፖሬሽን የቢሮ ኃላፊ አቶ ታሪኩ አዱኛ የልዩ ኢኮኖሚክ ዞን አዋጅ ከጸደቀ በኋላ የኢንዱስትሪ ፓርኮችን ወደ ልዩ ኢኮኖሚክ ዞን ለማደግ ዝግጅት እየተደረገ መሆኑን ለሪፖርተር ጋዜጣ ተናግረዋል። በኮርፖሬሽኑ ስር ያሉ ተቀጥላ ተቋማት ወደፊት ራሳቸውን እየቻሉ በስራ አስኪያጅ እንደሚመሩ፣ ስራው ሲያድግ ኮርፖሬሽኑ ወደ ግሩፕ እንደሚያድግ ተናግረዋል። የኢንዱስትሪ ፓርኮች ወደ ልዩ ኢኮኖሚክ ዞን ሲያድጉ ኮንስትራክሽን፣ በሎጂስቲክስ፣ በንግድ፣ በሆቴልና በሌሎች ዘርፎች እንደሚሰሩ ተገልጿል። በ10 ቢሊዮን ብር መነሻ ካፒታል እንደተቋቋመም ተነግሯል። የኮንስትራክሽን ኩባንያ ለማቋቋም ጥናት ተሰርቶ መጠናቀቁንና ፈቃዱ በመገኘቱ ወደ ስራ መገባቱን እንዲሁም የሎጂስቲክስ ኩባንያ ለማቋቋም በመጀመሪያው ዙር 20 ከባድ ተሽከርካሪዎች ለመግዛት በሂደት ላይ እንደሚገኙም ተገልጿል። በአጠቃላይ ለፓርኮቹ የሚያስፈልጉ ጥሬ ዕቃዎችን በማቅረብ ነፃ የንግድ ቀጠና ሲሆኑ ከወደብ ግብዓቶችን ለማስገባት የሎጂስቲክስ አገልግሎት ለመስጠት ታሳቢ ያደረጉ ስራዎች እንዳሉ ኃላፊው ተናግረዋል። ንግድና ቀጠናዊ ትስስር ሚኒስቴር በ48 የምርት አይነቶችና በ440 ፋብሪካዎች ላይ የጥራት ቁጥጥር ለማድረግ አቅጃለሁ አለ። በሀገር ውስጥ ተመርተውና ከውጭ ሀገር ተገዝተው በገበያ ላይ በሚገኙና የስጋት ደረጃቸው ከፍተኛ በሆኑ 48 የምርት አይነቶች እንዲሁም አስገዳጅ የኢትዮጵያ ደረጃ መስፈርት የወጣላቸውን ምርቶች በሚያመርቱ 440 ፋብሪካዎች ላይ በ2017 በጀት ዓመት የጥራት ቁጥጥር ለማድረግ እቅድ ተይዞ እየተሰራ መሆኑን የጥራት ማረጋገጫ መሪ ስራ አስፈጻሚ ተወካይ አቶ ተከተል ጌቶ ለኢዜአ ተናግረዋል። በእነዚህ ምርቶችና ፋብሪካዎች ላይ በገበያና ፋብሪካ ቦታዎች በመገኘት የ physical inspection የሚካሄድ ሲሆን፣ በተጨማሪም የምርት ናሙናዎችን በመውሰድ በላብራቶሪ ፍተሻ ውጤት መሰረት የጥራት ቁጥጥር ይደረጋል። ማንኛውም ግለሰብ ወይም ድርጅት ለሚያመርተውና ለሚያስመጣው ምርት ጥራት ማረጋገጥ የድርጅቱ ኃላፊነትና ግዴታ መሆኑን አውቆ አስፈላጊውን ጥንቃቄ እንዲያደርግና የጅምላም ሆነ የችርቻሮ ነጋዴዎች የሚገዙትም ሆነ የሚሸጡት ምርት ምንጭ ወይም ዱካን ለማረጋገጥ የሚረዳ ሕጋዊ ደረሰኝ የመያዝ እንዲሁም ጥራትን ከሚያጓድሉ ድርጊቶች በመቆጠብ ጥራትን ታሳቢ ባደረገ መልኩ መስራት እንደሚገባ አሳስበዋል። ደረጃውን የማያሟሉ ምርቶችን ወደ ገበያ በሚያቀርቡ አምራች ድርጅቶች፣ አስመጪዎች፣ ጅምላና ችርቻሮ ነጋዴዎች ላይ ሚኒስቴር መስሪያ ቤቱ አስተዳደራዊና ሕጋዊ እርምጃ የሚወስድ መሆኑን ኃላፊው ገልጸዋል። የቡድን 7 አባል ሀገራት በኢትዮጵያ በግብርናው ዘርፍ መዋለ ንዋያቸውን እንዲያፈሱ ጥሪ ቀረበ። በጣሊያን ሳይራኩስ በተካሄደው የቡድን 7 አባል ሀገራት ጉባኤ ላይ ኢትዮጵያ በግብርና ኢንቨስትመንት ያላትን ልምድ ያካፈሉ የግብርና ሚኒስትሩ ግርማ አመንቴ ሀገሪቱ በተለይ በግብርና መካናይዜሽን አበረታች ውጤቶችን እያስመዘገበች እንደምትገኝ ጠቅሰዋል። የቡድን 7 አባል ሀገራት በኢትዮጵያ ያለውን የግብርና ኢንቨስትመንት ምቹ ሁኔታን ተገንዝበው በዘርፉ መዋለ ንዋያቸውን እንዲያፈሱም ጥሪ አቅርበዋል።
የዳንጎቴ የነዳጅ ማጣሪያ ኩባንያ ለናይጄሪያ ገበያ ናፍጣ ማቅረብ ጀመረ። በ650 ቢሊዮን ዶላር የተገነባው የዳንጎቴ ነዳጅ ማጣሪያ ከናይጄሪያ ብሔራዊ ፔትሮሊየም ኮርፖሬሽን ጋር በደረሰው ስምምነት መሰረት በያዝነው መስከረም ወር እስከ 16 ሚሊዮን በርሜል እንደሚያቀርብ ተነግሯል። ኩባንያው ለሀገር ውስጥ ገበያ 1 ሊትር ናፍጣ በግማሽ ዶላር ገደማ እንዲያቀርብ የሀገሪቱ ሕግ ያስገድዳል። የኩባንያው ማምረት መጀመር በመቶዎች ለሚቆጠሩ ዜጎች የስራ ዕድል የሚፈጥርና መንግስት በበኩሉ እስከ መጪው ጥቅምት ወር 375 ሚሊዮን ዶላር የሚያወጣ ድፍድፍ ነዳጅ እንደሚያቀርብ አፍሪካን ኒውስ ዘግቧል።